መንገድ ላይ የተገኘ ቀባሪ የሌለው ከሆስፒታል ከምን ያመጡት የሚቀበርበት ነው። እዛ ቦታ ላይ ከሆለታ አምጥተው የ14 ዓመት ልጅ ሆለታ ስለከለከሉ፣ እዛ ደብድበዋቸው ስለከለከሏቸው፣ እዛ ሊቀብሩ ሲሉ ሰሜን መሰረተ ክርስቶስ አገልጋዮች መጥተው ፓስተር ጠቅላላ choir ኦች ጭምር ተደብድበዋል። የዛ ቀን ሊሾ እያደረጉ እያሉ የቤተ ክርስቲያን ደወል ተመቶ ህዝቡ መጣና እንዳለ መጥቶ ደብድበዋቸው ሬሳውን አስወጥተው፣ long story short፣ በማግስቱ የሆነ በሶስተኛው ቀን ዮሴፍ ጠቅላላ መላው የአዲስ አበባ ህዝብ ክርስቲያኑ ማለት ይቻላል መኪና ማቆሚያ እስከሚጠፋ ድረስ ዘማሪዎች ቆሞ በቃ ሁሉም እንደሚያውቃት ነገር እያለቀሰ ተቀብሯል። በቅጥሩ ውስጥ አይደለም። እንዲህ እንዲህ አይነት story ዎች ብዙ አሉ። In fact አሁን ምንድነው ጅሩ ነው ምንድነው የሚባል ቦታ ላይ ሰሞኑን ክሊኒክ ለመክፈት ሁለት የታወቁ ሰዎች፣ ኤቢ የሚባል ልጅ በቀደም የነገረኝ ነው፣ እሁድ ዕለት ነው የነገረኝ። ለአካባቢው ክሊኒክ ለመክፈት ሁለት የታወቁ ሰዎች ባለሀብቶች ክርስቲያኖች አካባቢውን ለመጥቀም ክርስቲያን ክሊኒክ ለመክፈት ሁኔታውን ጨርሰው እያለ ሁለቱንም ገደሏቸው አለ። ለአካባቢ ክሊኒክ ለመክፈት ስሙን ረሳሁት፣ የገጠር አማራ ክልል ላይ ያለ ከተማ ነው። ኤቢ የሚባል ወንድም አለ። በቀደም ሲናገር ሰምታችሁ ይሆናል። የሰማችሁ ካላችሁ አንድ ቁጥር ጻፉ። እሑድ ዕለት ሲመሰክር ገብቶ ነው የመሰከረልኝ። አሁን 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 በቅርብ ጊዜ ነው ያለን። እንዲህ እንዲህ አይነት ነገሮች አሉ እንዴ። ለአካባቢ ክሊኒክ ሲከፈት ይገደላል እንዴ? እና ይሄንን እንደሌለ ነገር ማድረግ አችልም። እኛ ቅጥር ውስጥ እዛ የኢትዮጵያ ኦርቶዶክስ ቤተክርስቲያን መቃብር ውስጥ እንቅበር አላልንም።
ከዚህ በፊት እኔም መስክሬያለሁኝ። በአይኔ ብረቱ ኦርቶዶክስ ጴንጤ ከተማ ውስጥ እንዳይቀበር የመቃብር
ኧረ በደንብ ነው የሚከለክሉት እንዴ! በደንብ ነው። ይሄ
ከለክሉ ነበር። መሀንዲስ
ይሄ
አንድ ታሪክ ኦርቶዶክስ ሆኜ እንደ ክብር ሳወራው የነበረውን ምናልባት አንድ እኔ በአካባቢ ላይ የሆነ አንድ መምህር ነበር እና እናቱ መነኩሴ ናቸው።
አስተራይ እችን ላሳይና እኔ ወደ ቤት አስተራይ እችን ላሳይና ወደ ቤተክርስቲያን ለወጣ ስለሆነ ይህን ላሳይና ከዛ ትቀጥላለህ። ተባረክ ወንድምና thank you። እሺ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት 2014 የታተመው ታምረ ማርያም አራቱም ነው ያለኝ። ይሄኛው በ1985፣ ይሄኛው በ2004 በታተመው ላይ ያው በእንተ ዮሐንስ አፈወርቅ ላይ እዚህ የመጨረሻው ምዕራፍ ላይ አድርገውታል። እንደውም በማርያም ነው ይሄ ታምር የተደረገው በማርያም ነው። ያው 48ኛው ታምር በእንተ ዮሐንስ አፈወርቅ። Okay፣ ልመናዋ ክብሯ ለዘላለም ይደርብና ካለ በኋላ ይሄን ታምር ያደረገችው ክብርት እመቤታችን ያደረገችው ታምር ይህ ነው ይላል። በማርያም ነው ይሄ ታምር የተደረገው። ምንድን ነው የተደረገው? ሴት ዘቅዝቆ ማስገደል። Okay፣ ወንድሞቼ ሆይ አምላክ ማነው? ወንድሞቼ አምላክን ስለወለደች በድንጋሌ ሥጋ ድንጋሌ ስለጸናች ስለ ክብርት እመቤታችን ክብር ገናንነት የሴትን ኀፍረተ ሥጋዋን በሳመን ጊዜ ሊቀ ጳጳስነትን ሳይሾም አስቀድሞ አፈወርቅ እንዳለችው እወቁ። ከዕለታት በአንድ ቀን በበዓል ቀን ሥጋ ወደሙን ይቀበሉን ዘንድ ለምእመናን ጉባኤ ተደረገ። ሥጋ ወደሙን ይቀበሉ ዘንድ ቤተክርስቲያንን በመውደድ ከመርገም ከመጣባት ደም ሳትነጻ አንዲት ሴት መጣች። መርገም የተባለው ማለት ነው። እዚህ ጋር መርገም ማለት የወር አበባ ነው አይደል? ልብ በሉችን ቃል በኋላ ላይ እንዴት እንደተቀየረ ሌላ ቦታ ደግሞ አሳያችኋለሁ። Okay። ሕዝቡም የመንፈስ ቅዱስ ረድኤት ርቋት በላይዋ ላይም የፀሐይ ብርሃን ተገልጾ አይተው ይህችን ሴት ያችን ሴት አምጥተው በንስጥሮስ ፊት አቆሟት። ይኸውም በአንብሮተ እድ የሚሾም ነው። ንስጥሮስም ኃጢአትሽን ንገሪኝ፣ ምን አደረግሽ? የመንፈስ ቅዱስ ረድኤት ከአንቺ ርቋል አላት። ያችም ሴት ምንም የሰራሁት ኃጢአት የለኝም፣ ቤተክርስቲያንም በመውደድ የመርገም ደሜ ሳይደርቅ ሳልነጻ ከምዕመናን ጋር መጥቻለሁ፣ ወደዚህ መጥቻለሁ እንጂ አለችው። ሊቀ ጳጳሱም ተቆጥቶ ራቁቷን አውጥተው ዘቅዝቀው ይሰቅሏት ዘንድ አዘዘ። ይሄ ታምር የተደረገው በማርያም ነው። ልብ በሉ። ነገረ ማርያም Mariology ደግሞ የኦርቶዶክስ አይነት የሆነ ትምህርት ነው፣ ከነገረ ክርስቶስ በላይ የሚያውም ማለት ነው። እግዚአብሔር ከማርያም በዚህ ስጋ ከተወለደ ይህች ሴት መንፈስ ቅዱስ እንደምን በተለያት ነበር? በማርያም ምክንያት የሴቶች ሁሉ ኃጢአት በነፃ ነበር እንጂ አለ። ሕዝቡ ሁሉ ወደ እርሷ ቀርበው ለልደቱ ክብር ምስጋና መመለክ ይግባውና እግዚአብሔር በስጋ ከሴት እንደተወለደ የሚያምን ልዩ ይሁን እያሉ ምራቃቸውን በኀፍረተ ስጋዋ ላይ ጢቅ ይሉባት ዘንድ አዘዛቸው። እግዚአብሔር ሰው በሚወለድበት ማህፀን እንደተወለደ ሕፃናትም ጡት በመጥባትና በሴቶች በመወለዳቸው ስርዓት ሁሉ እንደመሰላቸው የሚያምን የተረገመ ነው። ሕዝቡም እንዳዘዛቸው አደረጉ። ምን ነበር ያዘዛቸው ሕዝቡ? ቀርበው ኀፍረተ ስጋዋ ላይ ምራቃቸውን ጥቅ ይሉባት ዘንድ፣ የሴቷ ኀፍረተ ስጋ ጭኗ ተከፍቶ እንዲተፉባት፣ ምራቃቸውን እንዲተፉባት አዘዘ። ሕዝቡም እንዳዘዛቸው አደረጉ። ያዘዘው ሊቀ ጳጳስ ነዋ። አስደራጊዋ ማርያም የተባለችዋ ናት። ያን ጊዜ ዮሐንስ የሚባል ጠርዜ በርጤ፣ ጠርዜ በርጤ ማለት ቄስ ማለት ነው ይላል። የምን ቋንቋ እንደሆነ አላውቅም። ወደ ተፈረደባት ሴት ቀርቦ እኔስ እግዚአብሔር ከሴት በስጋ እንደተወለደ አምናለሁ እያለ ኀፍረተ ስጋዋን በአፉ ሳመ። በፍጹም ንጽሕና እምነት ሆኖ እኔስ ሰው በሚወለድበት በማህፀን እግዚአብሔር እንደተወሰነ አምናለሁ አለ። By the way ዮሐንስ አፈወርቅ የተባለው የሴት ኀፍረተ ስጋ ስሙ ነው ይላል። ታምረ ማርያም በእንተ ዮሐንስ አፈወርቅና ማነው ማህሌተ ጽጌ ላይ፣ ማህሌተ ጽጌም ላይ እንደዚህ ይናገራል ማለት ነው። Okay፣ እኔስ እግዚአብሔር በድንግልና ወተት እንዳደገ ሕፃናትንም በልጆች ስርዓት እንደመሰላቸው ከኃጢአት ብቻ በቀር የሰውን ሕግ ሁሉ እንደፈጸመ አምናለሁ። አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ስዕል በቤተ መቅደስ ውስጥ በታቦቱ ፊት ነበረችና አፈወርቅ ብላ ጠራችው ስዕሏ። እኔም የእሱን ነገር ከድንግልና ስለ አምላክ መውለድ ፍቅር መርገም ደም የሚፈስባትን አካሏን መሳምን ያላፈረ የመርገም ደም የሚፈስባትን አካሏን፣ ምን አካሏ ብሎ አሉ? ብልቷን ነው። የመርገም ደም የሚፈስበት አካሏ የሰውነቷ ክፍል ነው፣ ብልት ነው። መጽሐፍ ቅዱስ ላይ የወንድን ብልት ብልት ነው ብሎ የሚጠራው። Okay፣ መሳምን ያላፈረ በእውነት አፈወርቅ ነው አለች። ማ? ስዕሏ። የጌታችን እናት አይደለችም። ልብ በሉ። እቺ ኦርቶዶክሷ ማርያም ናት። ሰው አዘቅዝቃ በጳጳሱን አዘቅዝቃ ያስገደለች። ይህም ብቻ አይደለም፣ እዚህ ውስጥ በጣም ብዙ ያስገደለቻቸው ሰዎች እንዳሉ መድኃኔ ዓለም ክርስቶስ ምስክሬ ነው። መጽሐፉ እጄ ላይ ነው ያለው። Okay፣ በአነጋገሩ ቤተክርስቲያንን ያስጌጠ በእውነት ጳዞን ባህሪ የሚሆን እንቋፍ ነው። በቃሉ ማዕርን mute አድርገው መከናወንን ምዕመናንን የሚያጠጣቸው የማርና የስኳር አፍ ነው። በእውነት በትምህርቱ ሽታ የሚስጥርን በጎችን ደስ የሚያሰኛቸው አፈውናና ሄር የሚባል ሽቱ ነው። አፉ በእውነት የተሳለ ሰይፍና የሚያወግዝበትን ስልጣኑ ከሃዲያንን የሚቆርጥ ሾተል ነው። ብልት የሳመበት ማለት ነው። ዮሐንስ አፈወርቅ የሴት ብልት የሳመበት ከነ ደሟ ጭምር ሳመ ነው የሚለው። ምራቃቸውን ሁሉ ተፍተውበት የሀገሩ ሰው ሁሉ የተፋበትን ምራቅ እሱን ሳመ ዮሐንስ አፈወርቅ ይለዋል። እንዲህ ነው አባቶችን ሲያከብሩ የሚያከብሩት። አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ንጽሕናዋን ይኸውልህ፣ የአምላክ የወለደች የእመቤታችን ንጽሕናዋን አሰበ፣ የመለኮትን ሰው መሆን አሰበ ይላል። No, no፣ ጥያቄ አለ። ችን 2014 ላይ ነው የጨመሯት። የራሱን መጎስቆል አላሰበም፣ የድንግልን ክብር አሰበ እንጂ አይልም። የማይለው የትኛው ነው? ይሄ በ1985 የታተመ ነው። ሁለቱም ትንሣኤ ዘጉባኤ ነው። ወይ አንዴ ጠብቁኝ ወገኖቼ። ኦርቶዶክስ እንዴት ህዝቡን ጢባ ጢቤ እንደምትጫወትበት፣ ህዝቡ ዝም ብሎ መሳም እንጂ አይመረምርም። አሳታሚው ትንሣኤ ማሳተሚያ ድርጅት ነው። በ2014 ላይ ያሳተመችው የኦርቶዶክስ ማተሚያ ቤት ነው። የራሷ ታምረ ማርያም ነው። Okay። አሳታሚው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ 111ኛው ታምር የያዘው አሳታሚ ትንሣኤ ማሳተሚያ ድርጅት ነው። 1985 ዓመተ ምህረት። ይሄኛው ከመታተሙ ከስንት ዓመት በፊት ማለት ነው። በዚህኛው ታምር ላይ፣ ቀደም ባለው ታምር ላይ ምን ይላል? ክፍሉን እዚህ ሙሉ ከዚህ ታምር 48 ከዚህ ነው የሚጀምረው። አሁን ሜዴቱ ጋ ነው የቀየሩት ቦታ ነው የምንሄደው። Okay፣ እኔስ ቁጥር 15 ጀምሮ ማለት ነው። ይሄኛው ነው። ቆይ፣ እዚህ ቅድም ምልክት ያኖርኩበት ጋር እዚህ የድንግልን የእመቤታችንን ንጽህናዋን አሰበ፣ የመለኮትን ሰው መሆን አሰበ ይላል። እዚህ ጋር ምን እንደሚል የለኝ ቁጥር 24 ላይ አይደል ያሉት? ይሄኛው ቁጥር 23፣ 24፣ 25፣ 26 ነው የምናነበው።
23 ከዚህ ጀምረን እናነበዋለን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ንጽሕናዋን አሰበ እንጂ የአራስን እርኩስ አላሰበም ይላል። What? አራስ ምን ማለት ነው? ሴቶች የወር አበባ ሲመጣባቸው አራስ ነው እንደሚባሉት አይደለም። አራስ ምንድነው? ወልዳ ሕፃኗን በቤት ያስተኛች ሴት፣ ሕፃኑን ከልጁ ነጥለው ነው የገደሏት ማለት ነው። ሴትየዋ የወለደች ሴት ናት አራስ። አዎ፣ የወለደች ሴት ናት። እዚህ ጋር ግን የወለደች ሴት ብሎ የሚለውን ቁጥር 23 ላይ የእመቤታችንን ንጽሕናዋን አሰበ፣ የመለኮትን ሰው መሆን አሰበ፣ የራሱን መጎስቆል አላሰበም፣ የድንግልን ክብር አሰበ እንጂ ይላል። እዚህ ቁጥር 23 አምላክን የወለደች ድንግል ሥጋ ድንግል ጸናች ክብርት እመቤታችንን ንጽሕናዋን አሰበ እንጂ የአራስን እርኩስ አላሰበም ይላል። አራስን የት አደረጉት? የት ነው ያደረጉት? አሁን እኔ የፈለግኩትኝ አራስ ብሎ የሚለው የገደሏት አራስ ሴት ነች ማለት ነው። ስለዚህ ቤተክርስቲያን ከመውደዷ የተነሳ አራስ የሆነች ሴት ነች የመጣችው። ልጇን እዛ አልጋ ላይ አስተኝታ መጣች፣ ገደሏት፣ ዘቅዝቀው አውጥተው ሰቅለው። ይህን ታምር ያደረገችው ማነች? የኦርቶዶክሷ ማርያም የምትባል የጌታችን እናት አይደለችም። ልብ በሉ። የጌታዬ እናት የአማኑኤል እናት እንደዚህ አይነት ነውረኛ ቆሻሻ ነገር አታደርግም። ከስዕል የሰሙት እኔ የሰይጣን ድምፅ እንጂ የጌታዬ እናት የማርያም ድምፅ አይደለም።
እሺ ጨርሰሃል ኤርሚያ? አሁን ልናገር?
ትችላለህ።
እሺ በጣም ጥሩ። አንድ ነገር መጀመሪያ ልናገርና ከዛ አንድ ሁለት ጥያቄዎችን እጠይቅሃለሁ። ከዛ አስቀድሜ ግን
በምን ጉዳይ ነው እኔ የምጠይቀኝ? በምን ጉዳይ ነው የምጠይቀኝ?
በዚሁ ከታምሩ ጋር በተያያዘ።
ራስህ ተጠይቅ እንጂ እኔ በእናንተ መጽሐፍት እኔ ለምን ትጠየቃለህ?
ምክንያቱም ውሸት የሆነ ነገር ስላቀረብክ።
ምንም የቱ ነው ውሸቱ? አንተ እውነት የሆነውን አምጣ።
እሺ እሱን ልጠይቅህ ነው። ሲጀመር
እውነት የሆነውን መጽሐፍ አምጣ። መጽሐፉ ነው ውሸት?
መጽሐፉ ውሸት አይደለም። አንተ ስትገልጸው ግን በትክክል አልገለጽም።
እኔ ሳነበው ውሸት ሆነ።
ልግለጽና ልጠይቅህ። ከዛ በኋላ እኔ ስትጠይቅ ችግር የለም ታርመኛለህ።
እሺ ንገረኝ። የቱ ጋር ነው ውሸቱ?
እሺ በጣም እሺ
Okay ውሸቱን ንገረኝ። እሺ እኔ ለወጣ ስለሆነ ነው፣ ከቤት ለወጣ ስለሆነ ነው።
እሺ maximum ከ2 ደቂቃ በላይ አልፈጅም። አሁን ከ20 ነው።
Okay ግን ጥያቄው ላይ ብታቀጥል በኋላ ላይ ታወራለህ። ጥያቄው ላይ ብታቀጥል ጥያቄውን ጠይቀኝና
ችግር ደቂቃውን ልጨርስና እባክህ ታገስ።
ወንድሜ ጥያቄውን ጠይቀኝና
ልጠይቅ
ውሸት ነው
ይኸውልህ እኔን ትጠይቀኛለህ። እሱ መጀመሪያ ገና ሲጀምር church ቸኩያለሁ ቶሎ ልስጥና ከዛ አንተ ትመሰክራለህ ብሏል። ሰምተዋል አይደል?
ጊዜውን ለመጠቀም
የታለ ውሸቱ?
ሰምተሃል አይደል?
ውሸቱ የታለ? አምጣ። የቱ ጋር ነው? ቁጥር ስንት ነው ውሸቱ ላይ ያለው?
ይኸውልህ ሲጀመር
ቁጥር ስንት ነው? ቁጥር ስንት ውሸት ነው? ሲጀመር ሲጨርስ አይደለም brother። ቁጥር ስንት?
ልጠይቅህ እኮ ነው። እባክህን አዳምጠኝ ወንድሜ።
የትኛው? Okay እያዳመጥኩ ነው።
ኧረ እባክህ ትዕግስት ይኑርህ ኤርሚያስ።
ቸኩያለሁ።
ሲጀመር እሺ ይኸውልህ መጽሐፉ ላይ ችግር አይደለም፣ አነጋገርህ ላይ ችግር ነው።
ቁጥር ስንት ላይ ነው ውሸቱ? ሲጀመር ሲጨርስ አትበል። ምን ጀመርክና?
ስለዚህ አነጋገርህ የተናገርከውን ንግግር መጽሐፉ ላይ ካለ
የት አለ? የትኛው ቁጥር ስንት ላይ? ቅድም ስታነብ ብለኸኛል። ቁጥር ስንት? ቁጥር ስንት ላይ ነው እኔ ችግሩ ያለው? ሳነብ የትኛው ቁጥር ላይ የተሳሳትኩት?
እሺ ማርያም አዘቅዝቃ አሰቀለች፣ ማርያም አደረገች አስደረገች
ይኸው በማርያም ያደረገችው ማርያም ነች ይሄን ታምር ያደረገችው።
አደረገች የሚል ቦታ ካለ አሳየኝ እዚህ ጋር።
ይኸው አድምጠኝ። ይሄ ታምር የተደረገው በ218 በዚህኛው ማለት ነው። Sorry 200 አድምጠኝ አድምጠኝ brother እኮ አድምጠኛ ታዲያ brother።
ማርያም አዘቅዝቃ አሰቀለች የሚል የተናገርከውን እንድትነግረኝ ነው። እሺ አዳምጣለሁ።
ይህ አድምጠኝ። ይኸው ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይሄ ነው ብሎ የሚለው ይሄ ታምር የተደረገው በማርያም ነው።
አዎ ታምሩን አድርጋለች፣ ይቀበላል።
ጨረስ። በቃ አለቀብህ፣ አለቀብህ brother። በራብህ ይባላል። በራብህ።
አዘቅዝቃ አሁን ይኸውልህ አየህ፣ ማርያም አዘቅዝቃ አሰቀለች ብለህ ስታወራ ነበር።
ይኸው አዘቅዝቃ ያሰቀለች። አድምጠኝ። ይሄ ታምር የተደረገው በእሷ
ማርያም ግን ላዘነው ሰው አፈወርቅ ብላ ቅዱስ ስም ሰጠችው የሚል እንጂ ያንን ጉዳይ መቃወሟን የሚገልጽ እንጂ የሚደግፍ ነገር ከተናገረች
ወዳጄ ወዳጄ ምንም ያዘነው ነገር የለም። የሴት ብልት ነው እንዲስም ያዘዘችው። የሴት ብልት ነው እንዲስም ያዘዘችው። ምኑን ያዘነችው? ይኸው ይሄ ታምር የተደረገው በማርያም ነው ብሎ የሚለው ያደረገችው ታምር
የትኛው ታምር ማሰቀሏ ነው እዚህ ጋር የሚናገረው? ለምን አታነበውም ደግሞ?
በሙሉ በሙሉ እዚህ መጽሐፍት ውስጥ የተጻፈ ነገር በሙሉ በማርያም ነው የተደረገው ነው የሚለው።
አሰቀለች የሚል ግን የለም። አዘቅዝቃ አሰቀለች የሚል የለም።
ይኸው በማርያም ነው የተደረገው። እዚህ ታሪክ ውስጥ አድምጠኝ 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 brother፣ ቀን ጨልም ቀን አድምጠኝ እባክህ አድምጠኝ አድምጠኝ brother አድምጠኝ።
ገልጠህ አንብበው ወንድሜ፣ ገልጠህ አንብበው። አዘቅዝቃ አሰቀለች የሚል ካለ እኔ ስህተተኛ ነኝ፣ እቀበላለሁ። ችግር የለም። እሺ
አንተ ዛሬ ነው ያነበብከው፣ ዛሬ አንብበህ ነው።
አንተ አይደለም ጳጳሳቱ እንኳን የኔን ያህል ያላነበቡትን መጽሐፍ ባላነበብከው መጽሐፍ እንዲህ እንዲህ አትበል brother። ታምረ ማርያም በሙሉ ተአምሩ መጽሐፉ ራሱ ሲናገር ተአምረ ማርያም ነው የሚለው። ምን ማለት ነው? ማርያም ያደረገችው ተአምር ማለት ነው። በማርያም ነው። እዚህ መጽሐፍት ውስጥ የተደረገ ተአምር በሙሉ ይሄን ተአምር ያደረገችው ማርያም ነች ነው እያለ ያለው። ስለዚህ ይሄኛውን ብቻ አድምጠኝ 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 እባክህ እባክህ።
ጨርሻለሁ። በቃ ጥያቄን ጨርሻለሁ። ማርያም እዚሁ ጋር ለምን ገልጠህ አታነበውም? ማርያም አዘቅዝቃ አሰቀለች እያልክ ስታወራ ነበር።
Mute ላደርግ ነው። Mute ላደርግ Mute አድርጌያለሁ። ከከፈትክ አስወርድሃለሁ። Okay። እና ጀሚላ ነች ይሄንን ያደረገችው። ልመናዋ ክብሯ ለዘላለም በእውነት ይደረብንና አምላክን የወለደች ጀሚላ ያደረገችው ነው ብሎ የሚለው ማርያም ናት ብሎ የሚለው ይሄ ታምር የተደረገው በእሷ ነው ማለት ነው። ይሄ ታምር የተሰራው የተደረገው የተከናወነው በማን ነው ይላል? በማርያም ነው። አለቅ። ቀን ጨልሞባችኋል፣ ቀን ከርቷችኋል አልኩ። ይሄ በሙሉ እኔ አሁን ስለ ቤተ አድምጠኝ ልሰጠህ ነው።
እኔ ላውራ አሁን።
ለምን break እንደምትገባብኝ ያለ ነው። ልብ በል። ይሄ ታምር የተደረገው በዚህ መጽሐፍቶች ውስጥ በሙሉ የተጻፈ በማርያም ነው ታምሩ ተደረገ ብሎ የሚለው። አንድ ክርስቶስ አደረገው ተብሎ የተባለ ታምር የለም። Okay፣ እንደዚህ በቀይና በጥቁር በሚያምር ነገር ካርቶን ተጽፎ ስለመጣ የማናነበው እንዳይመስልህ በልቼዋለሁ። እዚህ መጽሐፍት ውስጥ አሁን ቤተክርስቲያን ስለሚሄድ እንጂ እዚህ መጽሐፍት ውስጥ የተጻፈውን ወንጀል በማርያም በጌታ እናት ስም የተጻፈ እሷ አደረገች ተብሎ የተባለውን ወንጀል ብነግርህ ከ guest ቀስ ብለህ ነው የምትወርደው። ኔትወርኬ ተቋርጠ ወይ ባትሪ ያለቀ ብለህ ማለት ነው። በሌላ ቀን ግን ጠብቁኝ፣ በሌላ ቀን ግን ጠብቁኝ። ስለዚህ ይሄ ታምር የተደረገው እመቤታችን ያደረገችው ታምር እያለ እየነገረህ፣ ስለዚህ ይሄ ከታምሩ አንዱ ምንድን ነው? ዮሐንስ የሴት ብልትን እንዲስም መንፈሱን ያነሳሳችው ማርያም ነች ማለት ነው። ሰዎችን ለመግደል መንፈሳችንን ያነሳሳችው ማርያም ነች ይላል። እስላሞችን ጨፍጭፈው እንዲገሉ ማለት ነው። በዚሁ መጽሐፍት ውስጥ እባክህ አንዳንድ ቁጥር አጽፍ። ስለ ጻፍክ አይደለም mute አድርጌያለሁ። እዚህ እኔ ነኝ mute አድርኩ። ታች አንዳንድ ቁጥር አጽፍ። Mute አድርጌያለሁ። እሰጥሃለሁ፣ እኔ ታወራለህ። ስለዚህ ይሄ ታምር የተደረገው ያደረገችው ክብርት እመቤታችን ያደረገችው ታምር ይህ ነው ይላል። ከታምሩ አንዱ ምንድን ነው? አንደኛ የአራስ ሴት ያላትን መግደል ማስገደል። ሲቀጥል ዮሐንስ አፈወርቅ ደግሞ የሴት ብልት እንዲስም ማዘዝ። ሶስተኛው ታምር ሰው ሁሉ ተሰብስቦ ሴቲቷ ተዘቅዝቃ ከመሰቀሏ በፊት ለእናቶችና ለእህቶች ክብር የሌላችሁ ሰዎች እንዲህ አይነት ውርደታም ጽሑፍ ጽፎ እናቶችና እህቶቻችን ላይ ይቀልዳሉ። Okay፣ ይሄ እኮ በህግ ቢኖር በህግ እኮ የሚያስጠይቅ ነበር። ሴቱ ነገሩ እንደዚህ አይነት ነገር ላይ አይናገርም፣ አይደረግም። እንደዚህ ሀፍረተ ስጋዋን በአፉ ሳመ ይላል። ሊሳም ከፈለገ እሱ ሞጭ ሞጭ እዛ ቁጭ ብሎ ማለት ነው። ያው በእንተ ዮሐንስ አፈወርቅ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለ ክብርት እመቤታችን ክብርና ገናንነት የሴትን ሀፍረተ ስጋ በሳመ ጊዜ ሊቀ ጳጳስነትን ሳይሾም አስቀድሞ አፈወርቅ አለችው ይላል። ስለ ሳመ እኮ ነው መጥታ አፈወርቅ ብላ የጠራችው ማለት ነው። አፈወርቅ ብላ ጠራችው ይላል። ያው እዚህ ጋር ያው ወደ ተፈረደባት ሴት ቀርቦ እኔስ እግዚአብሔር ከሴት በስጋ እንደተወለደ አምናለሁ አለ እያለ ሀፍረተ ስጋዋን ባፉ ሳመ። Okay አደረገው። እኔስ ሰው በሚወለድበት ማህፀን እግዚአብሔር እንደተወሰነ አምናለሁ። እኔስ እግዚአብሔር በድንግልና ወተት እንዳደገና ሕፃናት በልጆች ስራ እንደመሰላቸው ከኃጢአት ብቻ በቀር የሰውን ሁሉ ሕግ እንደፈጸመ አምናለሁ ካለ በኋላ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማነው የክብርት እመቤታችን ስዕል በቤተ መቅደስ ውስጥ በታቦቱ ፊት ነበረችና አፈወርቅ ብላ ጠራችው ይላል። ማርያም የተባለችው ማለት ነው። ከዛስ የእሱ የሴት ብልት መሳምን አደናነቀችለት። ይሄስ ጳጳስ ሊቀ ጳጳሱ ተቆጥቶ ሴቲቱን ሀፍረተ ስጋዋን አውጥ ማነው ዘቅዝቀው እንዲሰቅሏት ያዘዘውስ? እሱ ምንም አላለችውም፣ ተስማምታለች ማለት ነው። ይሄ ብቻ ነው እንዴ? ማርያም የተባለችው በኦርቶዶክስ የምትታወቀው እዚህ ውስጥ አንድ መዓት እስላምን አስጨፍጭፋ አስገድላለች። አረማውያን የተባሉትን ሁሉ ጭምር ሳይቀር ማለት ነው። Okay፣ የሙታን መንፈስ ሳቢ ናት። የሞቱ ሰዎችን እስላሞችን ሁሉ ታመጣለች። መሐመድን ነቢዩ መሐመድን በግመል አንገት ላይ በገመድ ታስሮ ከነብልቱ ጭምር በገመድ ታስሮ አስጎትታ አምጥተዋለች ይላል። ይኸው መጽሐፋችሁ። እኛ ሀገራችን በሰላም ይሰንብት ብለን እንጂ እዚሁ ጋር ነው፣ እዚሁ ጋር እንዲህ ነው የምገልጥልህ ካሜራው ማለት ነው።
እዚሁ ጋር እንደዚሁ ማለት ነው። የጌታችን እናት ግን አይደለችም። ለምትሰሙ ሰዎች የአማኑኤል እናት አይደለችም። ኦርቶዶክሳውያን የሚጠሯት ማርያም የጌታችን የኢየሱስ ክርስቶስ እናት አይደለችም። እሷ በጣም ስመጥር የሆነች የአዲስ ኪዳን እናት ናት። ጌታን የምትፈራ፣ ጌታን የምታመልክ፣ እንዲህ አይነት ነውረኛ ነገር የማታደርግ፣ የሴቶችን ብልት ሳሙ ብላ ትላለች፣ የወንዶችን ብልት ደግሞ ቁረጡ ብላ ትላለች። ጊዜ ስለሌለኝ ነው አጉል ጊዜ ገባህ አየህ እንጂ የመጽሐፉን ነውር እጄ ላይ ነው ያረጀለት። ይሄ ሲያረጅብኝ ነው ይሄኛውን ያስመጣሁት። ይሄ ብቻ አይደለም፣ ሁለት አለኝ እዛ ቤተክርስቲያን ገዳም ውስጥ እንኳን ራሱ በአንድ ቤተክርስቲያን ውስጥ እንኳን ይሄ አራት ትልልቅ ታምረ ማርያም እጄ ላይ ያለውን አይኖራችሁም እናንተ። ዝም ብዬ በጨበጣ ማወራ እንዳይመስልህ። ማርያም ያደረገችው ታምር ነው የሚለው። ይህ ታምር የተከናወነው ሰው የሚገደል ብልትም የሚሳም በሙሉ የተከናወነው ክንውኑ የተደረገው በማርያም ነው ይላል። እኔ ኤርሚያስ ታዲያ ምንድነው የምትለው? አይ የለም፣ የጌታችንን እናት ስሟን እያጠፉ ነው። ኦርቶዶክስ ስሟን በማጥፋት፣ ምዕመኖቿ ስሟን በማጥፋት ተጠምደዋል። እኛ ደግሞ እችን ቅድስት እናት ልቀቁ፣ በስሟ አትነግዱ፣ አትብሉ፣ ሰውን አታምታቱ፣ አታጭበርብሩ፣ ለሲኦል ማገዶ አታድርጉት እያልን የጌታዬን እናት ማርያምን ስሟን ልቀቁ። አንለቅም ብለካል። የኦርቶዶክሷ ማርያም ሌላችን እንደሆነች እየተናገርን ነው። ምግባሯና ባህሪዋ የጌታ እናት ስላይደለ እና ይሄ ነው የምለው። ጨርሻለሁ ወንድምነት። ከዚህ በኋላ ከፈለጋችሁ I think እየወጣሁ ነው። መጽሐፍ አሳይ ተብዬ ብባል እየወጣሁ ነው። ወደ ቤተክርስቲያን ስለሚሄድ እኔ ሁሉ መጽሐፍ ይዣለሁ።
ተባረክ ኤርሚዬ። ቃለ ሕይወት ያሰማልን መቼም አይባልም እዚህ ላይ። ተባረክ ኤርሚዬ።
እሺ።
ህይወት ቃልን ስለሰማ already እግዚአብሔር ይባርክ ኤርምዬ። በጣም ግሩም በሆነ አቀራረብ ነው ያቀረብክልን እና ስለ መረጃዎች ደግሞ ሁል ጊዜ ደግሞ ያለ መረጃ እንደማታወራ በጣም እንግዲህ እርግጠኛ ሆኗል ማለት ነው። ግን ሲያወራ ስለነበረ እንደው አፍረተ ስጋ መሳም ነው ማለት ነው ታምር፣ እንደዚህ አይደለም ማሰቀል አይደለም ታምሩ እያለ ነበር እና አፈወርቅ ስለ ሳሙ አፍረተ ስጋ ነው ታምሩ ማለት ነው ወንድሜ፣ ቅድም ሲናገር ስለነበረ።
እችን ብቻ ላሳያችሁ ወገኖች። እኔ እንደው ዝም ብሎ ለጉራ አይደለም። አንድ ደቂቃ ከዛ ወንድማችን ያወራል። ለጉራ አይደለም የማገለግለው አገልግሎት ስለሆነ ቀልድ ስላይደለ ያስኩትኝ መጽሐፍቶችን እንኳን ሳመጣ በዚህ ነው ያህል ልክ ነው ያመጣሁትኝ። ይኸውልህ ታምረ ማርያም ላይ እንኳን አንደኛው አይልም ብለህ እንዳትለኝ፣ ይኸውልህ ይሄ ታምረ ማርያም ትልቁ ነው። ትልቁ look፣ ታምረ ማርያም ትልቁ ድሮ እጄ ላይ ቆየው ታምረ ማርያም ትልቁ ትልቁ ወንድማችን የለውም አሁን ብጠይቀው ታምረ ማርያም ትልቁ ባለ 412 ማለት ነው። ይሄ ሁሉ መጽሐፍ ይኸውልህ፣ ይሄ ሁሉ መጽሐፍ ታምረ ማርያም ነው። በዚህ አመልጣለሁ ብለህ ብትል በዚህ ይዛለሁ፣ በዚህ አመልጣለሁ ብለህ ብትል በዚህ ይዛለሁ፣ በዚህ አመልጣለሁ ብለህ ብትል በዚህ ይዛለሁ። እጃችሁ ላይ ቁራጭ እንኳን ታምረ ማርያም የላችሁም። እንኳን ታሪኩን ልታውቁት ቀርቶ ልል ፈልጌ ነው። አንዳንዱ ዝም ብላችሁ አትከራከሩ። ጨርሻለሁ። ወንድምነት ቀጥሉ።
Wow፣ ይሄ ነው ወይ?
እሺ፣ ለእኔ ጊዜ ትሰጡኛላችሁ?
በቃ brother፣ በቃ ይበቃል።
No, ቆይ፣ አይ ትንሽ ቆይ፣ by grace ቆይ።
አንዳንድ ጊዜ fair እንኳን ቢሆን ጥሩ ነው።
ይኸውልህ Yes brother፣ fair ነው የምንሆነው። ምንድን ነው መሰለህ አንተ ነህ እንትን ያልከው።
እኔ 2 ደቂቃ ጠይቄ ከ24 እስከ 26 ነበር። ያችን 2 ደቂቃ ሳሰጡኝ ያው አሁን ከ37 ሆነ።
አሁን ቆይ እያወራሁ እያወራህ
ማለት ውረድም ካላችሁኝ እወርዳለሁ፣ ግን አንዳንድ ጊዜ
ለምንድን ነው ሳወራ አንተ overlap የምታደርገው?
No, ታወራለህ እኮ ተባልክ። ጌርሳም ያውራና ታወራለህ ወንድሜ።
አዎ፣ overlap እያደረግህ ነው።
Fair
እኔ host እኮ ነኝ brother። Look፣ አሁን እዚህ ደረጃ የደረሰው እሱ clearly እያነበበ ያቀረበውን ነገር እወጣለሁ ብሎ ነው የገባው እና ቸኩያለሁ church እያለ አንተ ራስህ provoke አደረግ። አይ እንደዛ ከሆነ ብሎ እንግዲህ እንዳየው እንትኑን dose ኡን ከፍ አደረገው። ስለዚህ አሁን በተሰጠው ላይ ኤርሚ በተናገረው ላይ ሀሳብ አትስጥ። እሱ ምክንያቱም ወደ church እየሄደ ስለሆነ እና ወደ መጀመሪያው እንሂድ። ወደ መጀመሪያው እንሂድ እና ሁለት ነገር ተመልሶላል። አንደኛ ወደ ቤተ እንትን ህፃናት የወለደች አሁን እኚህ አገልጋይ ናቸው። አስተርየ አገልጋይ ናቸው። ያንን የሚያውቁትን ያለውን ነገር ያልተጠመቀ ህፃን ከቤተ ክርስቲያን ውጪ በገዳማት ስፍራ እንዳለ ከኦርቶዶክስ ጋር እንደማይቀበር life experience ኣቸውን አስረድተውሃል።
እንዳውም ከዛ አልፈው ብዙ ይሄ ምንድነው የወለዱ ሴቶች ቤትን እዛ እንደማይገቡ ውጭ እንትን፣ ይሄ እኮ አገልግሎ ያገለገሉት ነገር ነው። እና ያንን ነገር deny ስታደርግ ኦ እንደዛ ነው እንዴ ብሎ መጽሐፉን አመጣልህ። ስለዚህ ይሄ ተዘጋ ማለት ነው። ይሄ ፋይል ተዘጋ። አይ ካልክ ይኸው ከአስተርዮ ጋር ትቀጥላለህ ማለት ነው። በዚህ ምንም refute የምታደርገው ነገር እኮ የለም። በማስረጃ ቀርቧል፣ ተደምድሟል። ስለዚህ ምንድነው የኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለም ህፃናት ማጥመቅ፣ ይሄ የህፃናት ማጥመቅ በመጽሐፍ ቅዱስ የሌለ፣ በሐዋርያት አባቶች የሌለ፣ በድዳኬ መጽሐፍ ላይ አሁን አነብላችኋለሁ። በጣም short precise የሆነ ነው። Actually የድዳኬ መጽሐፍ ስታነቡት ስለ ጥምቀት የሐዋርያቶች ትምህርት ነው የሚባለው። እሱን ስታነቡት guys፣ baptizer and baptized፣ የሚጠመቀውም አጥማቂውም ተጠማቂውም ይጹም ይላል። ተጠማቂው ለ3 ቀን ይጹም ይላል። ስለዚህ በድዳኬ መጽሐፍ የህፃን ጥምቀት ፈረሰ፣ የሐዋርያት ትምህርት ነው ስለሚባል ማለት ነው። ስለዚህ ድዳኬ ውስጥ የህፃን ጥምቀት አምጡ የሐዋርያት ትምህርት ነው ብላችሁ ድዳኬ ድዳኬ ስለምትሉ፣ Apostolic Fathers ላይ አምጡ አባቶች አባቶች ስለምትሉ፣ the first early church fathers ስለ ህፃናት ጥምቀት ያስተማሩ አምጡ። Apostolic Fathers የማያውቁት ድዳኬ መጽሐፍ ላይ ውጭ ዝን ያልቀበለው እዛ ላይ ያልተጻፈ ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያን lately develop የተደረገ እንደዚህ ስዕላት perpetual virginity lately develop የተደረጉ ናቸው። ልክ እንደዛ lately develop የተደረገን ትምህርት ይህንን አስገብታ ጭራሽ ህፃናት የኦርቶዶክስ አካል አይደሉም ስላልተጠመቁ ሳይጠመቁ ከሞቱ ብላ የተለየ ቦታ አዘጋጅታ የምትቀብር ናት። አንዳንድ ቦታ ላይ ደግሞ አይ backyard ኣችሁ ቅበሩ እንደተባሉ ምስክርነት ሰምተናል። ይኸው ደግሞ አለው ምስክርነቱ ከፈለግ ሄሉ የተናገረችው በራሷ ቤተሰብ የሆነ ቤዛ ቤን ጋር አሁን ተወጥቷል። እዛ ቤን በነበረ ጊዜ ላይ ቤዛ የምትባል እህት የአክስቴ ልጅ ብላ like 4 months ago happen ያደረገ በጣም ልባችን ተሰብሯል፣ ቤተሰብ ሁሉ በጣም ልቡ ተሰብሯል ብላለች። 40 ቀን ስላልሞላው ወንዱ ስላልተጠመቀ። እንዲህ አይነት መጽሐፍ ቅዱሳዊ ያልሆነ ትምህርት ሄዶ ሄዶ የራሷን ምዕመናንን ልብ የሚሰብር ነገር ነው እና ብዙ ምዕመናን surprise ይሆናሉ እንደዚህ ሲሆኑ። Okay፣ የመቃብር ስፍራ በቃ ከኦርቶዶክስ ጋር አይቀበርም ብለው ከደብሩ ውጪ ያዘጋጁ ወጣ ያለ በቃ እርኩስ ስለሆነ ስላልተቀደሰ ብለው ያዘጋጁ እዛ ስላዘጋጁ ደብሮቹ ስላዘጋጁ እዛ ይቀበራል። Okay፣ አንድ relief ነው። ግን ምንም የሌለም አናቅላችሁም እኛ ጋር እንዳታመጡ የተባሉት ስንቶቹ ነው ልባቸው የተነካው? ይሄ እውነት ነው guys። ጭራሽ ነገሩ እንትን ብሏል ማለት ነው brother።
በመሰረቱ እኔ ይሄንን ነገር እኔ እንደው ህፃናቱ እንደዚህ ያልተጠመቁ ህፃናት አብረው ይቀበራሉ የሚል እኔ እንደው መስማቴ በጣም እንትን ብሎኛል። ወይ ደግሞ እዚህ ላለመከራከር እዚህ መጽሐፍ ቅዱሳዊ ማስረጃ ማቅረብ ስለማይቻል ይህንን ለመሞገት ካልሆነ በስተቀር ይሄ አገር ያወቀው ፀሐይ የሞቀው ማንኛውም ምዕመን የሚያውቀው ጉዳይ ነው። አንድ ህፃን ልጅ ሲሞትበት በ40 ቀን ካልሞላው ካልተጠመቀ፣ 40 ቀን ካልሞላው ብቻ አይደለም፣ በሆነ ምክንያትም ካልተጠመቀ ያልተጠመቀ በቤተ ክርስቲያን ቅጥር ግቢ ውስጥ አይቀበርም። በጭራሽ አይቀበርም። በጭራሽ ርቆ ነው የሚቀበረው። ከቤተ ክርስቲያኒቱ ቅጥር ግቢ ውጭ ነው የሚቀበረው። አጥር እንኳን የለውም። በነገራችን ላይ በየገዳማቱ ሄዳችሁ ማየት ትችላላችሁ። በየእንትኑም ደግሞ በየገጠር አብያተ ክርስቲያናት፣ እኔ ጎጃም ነው ያለው፣ ጎጃም ላይ ማየት ትችላላችሁ። ሲጀመር ቀብሩ እንኳን ምንድነው ይሄ ሲጠብ ቤተ ክርስቲያኒቱ ቀብር እንኳን ሲጠብ ምንድነው የሚደረገው? ተባርኮ ሌላ ሌላ እዛው እየሰፋ እየሰፋ ነው የሚሄደው። በቤተ ክርስቲያኒቱ ታቦት ወጥቶ ተባርኮ ነው ከዛ እዛ ውስጥ ነው የሚቀበረው ምዕመኑ ማለት ነው። ምዕመን ያልሆነ ግን ሕፃን የሆነ የምዕመኑ ልጆች ግን ርኩሳን ስለሆኑ ከቅጥር ግቢ ውጭ ነው የሚቀበሩት። የማይታወቅ ሰውም ከቅጥር ግቢ ውጭ ነው የሚቀበሩት። ለዚህ እኮ ነው ቀብር በጣም እጅግ sensitive እና የተቀደሰ ቦታ እንደሆነ አድርገው ስለሚያስመስሉት ለዚህ እኮ ነው አንድ ቅድም ላወራ የነበረውን ጌርሳም ከፈቀድክልኝ ይቀጥላለሁ። ምክንያቱም እንደ ማስረጃም ማለት ነው። እንደዚህ ቀብር ይሄን ያህል የተቀደሰ ቦታ እና ደግሞ ምዕመናን ብቻ የሚቀበሩበት እንደሆነ ካልሆነ አንዲት እኛ አካባቢ ያው እኔ ኦርቶዶክስ በነበርኩበት ጊዜ እንደ ክብር ሳወራው የነበረውን አሁን ላይ በውርደት መልክ ሆኖ አወራዋለሁ ማለት ነው። ምንድነው? አንዲት እናት ልጆች አሏት እና ከልጆቿ አንዱ መምህር ነበር። ያ መምህር እንግዲህ እኛ ጎጃም አካባቢ እንግዲህ አስቡት፣ በጣም በጣም ከባድ ቦታ ነው። ጴንጤ የሚባል በአይናችን አይተን አናውቅም። እና እኔ ከወሬ ወሬ የሰማሁትን ነው የምናገረው፣ ግን እዛው ጎረቤት ቀበሌ ነው የተደረገው ማለት ነው። እና ታሪኩ ቅርብ ነው ለእኔ። እና ምንድን ነው፣ ያ መምህር ሄዶ ወደ ሌላ ቦታ ሲያስተምር በዛው ጌታን ይቀበላል ማለት ነው። ማለት ጴንጤ ሆነ። ጴንጤ ሆኖ አይታወቅም። እኛ ጋር እኛ አካባቢ ጴንጤ የሚባልም የለም፣ አልተሰማም። ስለዚህ በድንገት ሞተ፣ በትራንስፖርት አደጋ ማለት ነው። እንደሱ ነው የተባለው። እና ሲሞት ወደ ትውልድ ሀገሩ መጥቶ ተቀበረ ማለት ነው። እናቱ መነኩሴ ናት። ዘር ማንዘሩ በሙሉ ኦርቶዶክሳውያን ናቸው፣ ካህናቶች ናቸው፣ የሚታወቁ ናቸው። አሁንም አሉ በህይወት። ስለዚህ እናቱ የሉም። ስለዚህ እሱ ከሞተ በኋላ መቶ ተቀብሮ ጴንጤ ነው። ከዛ አንዳንድ ሰዎች ያመጡት ሰዎች ምናምን ምናምን ተብሎ ብቻ ጴንጤ እንደሆነ ወሬው ተሰማ ማለት ነው። ተቀብሯል። ወረድ በቤተ ክርስቲያኒቱ ውስጥ ተቀብሯል። ከተቀበረ ከተሰማ በኋላ እንዲህ ሰው እያወራው ጴንጤ ነበር አሉ፣ ጴንጤ ነበር አሉ እየተባለ ሲባል መጨረሻ ካህናቱ ላይ ደረሰ ወሬው፣ እርግጠኛ ሆነ። እርግጠኛ ከሆነ በኋላ አውጥተው ይኸውልህ ሌሊት 9 ሰዓት አውጥተው እናቱ መነኩሴዋ እናት በሩ ላይ ነው አስቀምጠውት ሄዱ። የሸተተ ሬሳ ማለት ነው። የሸተተ ሬሳ እዛ አስቀምጠውት ነው የሄዱት። ከሄዱ በኋላ እናቱ ወጥተው ከሄዱ በኋላ እናቱ ወጥተው ከሄዱ በኋላ እናቱ ወጥተው ደረገው። ይሄን ያህል ክብር ከሌለው መቃብር ላይ ይሄን ያህል ሁሉም የሚቀበርበት ከሆነ ያንን ሬሳ የሸተተ ሬሳ መነኩሴዋ እናት ላይ ማስቀመጥ እንደው የራሳቸው አባል የሆነችዋ ላይ ማለት ነው ለምን አስፈለገ? ይሄ እኮ በጣም መቃብር ላይ ከኦርቶዶክሳውያን ውጭ አይቀበርም፣ ያልተጠመቀ በሙሉ እርኩስ ነው ብለው ስለሚያስተምሩ ነው። ይሄ ደግሞ እርግጠኛ የሆነ እውነት ነው።